የዛለ አእምሯችሁን ፈታ ለማድረግ የትኛውን ቦታ ትመርጣላችሁ? አዲስ አበባ ላይ በጣም ረጅም ጊዜ ከኖራችሁ በእርግጠኝነት የፒኮክ መናፈሻን ሳታውቁት አትቀሩም። ብዙዎች ትዳር የመሰረቱበት፣ የልጆቻቸውን ልደት ያከበሩበት፣ ሰፋ ያለ በጣም ነፋሻማ የሆነ ቦታ ነው። እዚህ መታችሁ ከጓደኞቻችሁ ጋር በእርግጠኝነት ጥሩ ጊዜ አሳልፋችሁ ነው የሚሆነው። አሁን ደግሞ ይህ ፓርክ በአዲስ መልኩ ተከፍቷል። ተማሪዎች ከትምህርታችሁ ረፍት ስታደርጉ፣ ስራ ያላችሁ ደግሞ ቅዳሜና እሁዳችሁ መታችሁ እንድታሳልፉ ለመጠቆም ያክል ዛሬ ላሳያችሁ ነው። በጉዟችን ነጻነት ነኝ አብሬያችሁ መሆነው፣ አብራችሁን ቆዩ። ቡርቴ እንዴት ነሽ?
አለሁልሽ። እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
ለመጀመሪያ ጊዜ ነው የመጣሽው?
አዎ፣ አሁን እንደ አዲስ ከተቋቋመ።
እንደ አዲስ ከተቋቋመ። ስለዚህ ከነባሮቹ ነሽ። ስለዚህ ዛሬ ምን ማየት ፈልገሽ ነው? ምንድነው expect አድርገሽ የመጣሽው?
አንበሳ ነው። አንበሳ፣ በአንደኝነት አንበሳ ነው ማየት የምፈልግ። አንበሳ ያየሁት እኔ መቼ እንደሆነ ታውቂያለሽ? በጣም በልጅነቴ አንበሳ ግቢ እየነበረ እነ ወርቁ፣
እነ ቀነኒሳ እነ ኃይሌ ሁላችንም የዛ ዘመን ሰዎች ነው።
የእነሱ ዘመን ሰው ነኝ እኔ።
በጣም ነው እውነት ነው። ሁላችንም ትዝታዎች አሉን። የአንበሳ ግቢ ከነባር ፓርኮቻችን የመጀመሪያዎቹ ከሚባሉት አንዱ ነው። 1957 ጀምሮ ነው የተመሰረተው። ያገባ የዳረ ልጁን የልጅ ልጁን ይዞ የመጣ ጎብኚ አጋጥሞኛል። የዞርን እየሄድን ለተመልካቾቻችን ምን ነበረው አሁንስ ምን አለ የሚለውን ምናይ ነው የሚሆነው።
ባሌ ባቢ ያለ ነው።
አሁን ወደ ባሌ መግቢያው ላይ፣ ወደ ባሌ መግቢያው ላይ ግን ቦሌ ላይ ይሄኛው ፊት ለፊታችን የሚገኘው የ wild dog ኦች ወይም የአፍሪካ ተኩላ የምንላቸው እንስሳዎች የሚገኙበት ነው። በቁጥር 8 ናቸው። ሁለቱ ሴቶች፣ ሌሎቹ ወንዶች ናቸው። ግን ቦታውን ስታዩ ከሆነ ቦታ ድንጋዩን ንቅል አድርገን ትክል ያደረግነው ነው የሚመስለው። እንዴት አየሽው ግን? እኔ ያንቺን አስተያየት ብሰማ ደስ ይለኛል።
በጣም ነው የሚያምረው። በቃ በጣም ስሜት የሚሰጥ ነው። እዚሁ የትም ሳንሄድ ብዙ ወጪ ሳናወጣ አእምሯችንን ለማደስ፣ ለመመልከት፣ ታሪክን ለማወቅ፣ ኢትዮጵያ ምን አላት የሚለውን ሁሉ መጥቶ ለማየት ያስችላል እና ስታዩ ራሱ በቃ ደስ የሚል ስሜት ነው የሚፈጥረው።
አዎ በጣም።
አይተናኮሉም ግን።
እንግዲህ የኛ wild dog ኦች ጨዋዎች ናቸው።
አይ wild ብሎ ጨዋ የለም። ታይ በእናትሽ።
የኛ wild dog ኦች በጣም ጨዋዎች ናቸው። አብዛኞቹ ጎብኚዎቻችንና ተመልካቾቻችን በእርግጠኛነት እዚህ መጥተው የጎበኙ ይፈራሉ። የትኛዋ ለምሳሌ በዚህ ጋር እዛ ጋር ሁላ ይቆማሉ። እዛች ጋር ድንጋይዋ ላይ ቆመው ምናምን ይሯሯጣሉ። በጣም ነው ደስ የሚሉት። በነገራችን ላይ ልክ ሲሮጡ ኧረ መጣብን ብሎ የሚሯሯጥ ጎብኚ አለ። አዎ አሁን እንደዚህ ስታዩ የሆነ እንትን ነው የሚመስለው አይደለ? ቅርብ ነው የሚመስለው። በዛኛው ዞረን በመስታወቱ ጋር በዋሻው ስንገባ እንዴት ሩቅ እንደሆነ አሳይሻለሁ። አንቺ ግን ተረጋጊ፣ እንዳትፈሪ
እንዳትፈሪ። ትንሽ ገደል ነገር አለው መሰለኝ።
አዎ ወደ ውስጥ ገደል አለው። ከዛ ባሻገር ደግሞ ውሃ ነው የተሞላበት።
ስለዚህ መሻገር አይችሉም።
እንዳትፈሪ።
Safe ናችሁ፣
Safe ናችሁ። እውነት ነው። ይኸው እንግዲህ ያለነው የሶፍ ዑመር ዋሻ ውስጥ ነው። ሶፍ ዑመር ዋሻ ውስጡን አቋርጦ የሚያልፍ ውሃ አለ። ግን ይሄ ደግሞ ውሃው ያለፈበት ቦታ ነው። እሱን እንዲመስል ተደርጎ ነው የተሰራው። ይሄኛው ሸንተረር ሸንተረር የተደረገበት ማለት ነው። ስለዚህ ውሃው ብቻ ነው እንጂ የቀረብሽ almost ሶፍ ዑመር ዋሻን አይተሻል። ከዛ ባሻገር ደግሞ ይሄው በእግራችን ነው። ወይኔ wild dog ኦቹ እዚህ ጋር ተኝተው ተኝተው ይኸው እዛ ጋር፣ ይኸው ይኸው እዛ ጋር ጆሮ my goodness ደግሞ ተነሱ።
ወጡ
ወይ እኔ ውዶች፣ እኔ ማስወዳቸው እኮ በቃ ፍቅር የሆኑ እኮ ናቸው።
ጅብ ነው የሚመስሉት።
ወይኔ ያየሻቸው አይደለ? እስቲ በዛኛው መስታወት እናያቸዋለን። እስቲ ምን አይተው ነው? የሚገርምሽ በጣም ደስ የሚል የማህበራዊ ህይወት ያላቸው፣ እኔ አሁን ላይ አሁን ካለነው ሰዎች እንደው ሁላ የሚበልጡ ነው የሚመስለኝ። አንዱ ለአንዱ በጣም ነው የሚተዛዘነው። እሱን ደግሞ በምን አረጋገጥኩ መሰለሽ? የመጡ ሰሞን አንዷ እዚህ ጋር wire mesh አድርገን ነበረ መከላከያ፣ እኛ ድንገት እንኳን እንዳይወጡ በሚል ሰበብ ማለት ነው። እና በድንገት ያኛው ሽቦ አንዷን ያዛትና ብታምኝም ባታምኝም ሕክምናዋን ጨርሳ ወደ እነሱ እስከምትቀላቀል ድረስ ከዛ አካባቢ በፍጹም ውልፍት ሳይሉ ሳይንቀሳቀሱ እየጠበቋት ነው። ከዛስ ሕክምና ሲደረግ ለምሳሌ ሰው ስታይ ትጮሃለች አይደል? ለምን? ተነጥላ ስላለች።
እያንዳንዷ እንቅስቃሴዋ ላይ ስትጮህ አብረው ነበር የሚጮሁት። የምትመለከችው የአንበሳዎቹ መኖሪያ ነው። መስታወት ነው እፈራለሁ ልትይ ትችያለሽ። አንበሳ ለምሳሌ እስከ 300 ፓውንድ ድረስ የመሰንዘር አቅም አለው። ስለዚህ ይሄ መስታወት እሱን challenge ማድረግ እንዲችል ተደርጎ የተሰራ መስታወት ነው። አንበሳ በጣም ኩሩ ነው። በጣም ከሚገርመኝና እዚህ መስራት ከጀመርኩ በአንበሳ በጣም የምደነቅበት ነገር ምን መሰለሽ? ያደረ ስጋ አይበላም።
የምርሽን ነው?
በእውነት ነው የምልሽ። ለምሳሌ ፍሪጅ ውስጥ አድርገን ለ wild dog ኦቹ ልንሰጥ እንችላለን። አንበሳ ግን በባህሪው fresh ስጋ፣ ከዛ ባሻገር ደግሞ ቀይ ይሄ ነጭ ጮማ የተቀላቀለበት ምናምን አይበላም።
የሚገርም ነው።
እንግዲህ ይሄ በጣም እኔ በጣም የምደነቅባቸው ባህሪው ነው። እዛ ጋር ደግሞ የወደቀ ዛፍ ከታየሽ እዛ ጋር ትልቅ ከዛ እስከዚህ ጎፈሩን የሚያበጥርበት ነው።
ወይ ጉድ!
በጠር በጠር አድርጎ
Vlog ምናምን ይሰራል ትንሽ ቆይቶ የአንበሳ። ትክክለኛ መኖሪያው ይሄ ሆኖ ሳለ ለጊዜው ግን ከአፋር አካባቢ ነው የመጣውና አካባቢውን አየሩን እስኪለምድ ድረስ ለብቻው ተነጥሎ ሁለት ናቸው አይደል?
አዎ፣ ሁለቱም እንዲላመዱ።
ሴትና ወንድ አንበሳ እንደተቀመጡ ሰምተናል። የመጡበት ሂደት ራሱ ምን ይመስላል? ቀላል አይመስለኝም።
ውይ በጣም
አንበሳ ይዞ መምጣት በራስ ቢነቃስ ያለሽ አደንዝዘሹ ራሱ እንዴት ነበር የመጡበት ሂደት?
ቢነቃስ በድንገት ነው። ከስንት ጊዜ በኋላ cage አስቀምጠው ለመያዝ cage አስቀምጠው በድንገት ነው የያዙት እና አጋጣሚ ትንሽ ሰው የነበረበት ጊዜ ነበረ። ለመያዝ በጣም ከባድ ጊዜ ነበር። ከመያዙ ባሻገር ደግሞ እዚህ ድረስ ራሱ ከአፋር ድረስ ሲመጣ ምን ያህል challenge እንዳለው ሁላችንም የምንገምተው ነው። የምናመጣው ድመት አይደለም። እኔ አሁን ድመት ያዢ ብትይኝ አልይዝም፣ ትቧጭረኛለች። ስለዚህ አንበሳ ነው እና ከባድ risk ተወስዶ ነው የመጣው።
ከባድ ነው
ከሴቷ ጋር እንዲላመዱ እርስ በርስ መላመድ አለባቸው። እሱም አካባቢውን መልመድ አለበት። ያኛውን የጫካውን ህይወት እዚህ እንደሚያገኝ ትንሽ ጊዜ መለማመድ ስላለበት ውስጥ ነው ያለው። እንግዲህ ትልቅ ዋጋ የተከፈለበት ነው።
እንዴ!
ግን ደግሞ ይኸው ይሄን የመሰለ ጫካ ለሱ እንዲመች አድርገን አዘጋጅተናል።
እኔ አሁን cage ውስጥ ሆኖ ከባለቤቱ ጋር እንስት አንበሳ ጋር እያየሁ ነበር እና ትኩረታቸው ማለት ነው ቁጭ ብለው ነው እና እየጮሁ አይደል? ቢጮሁ ደግሞ እንዴት ልደነግጥ እንደምችል አስቢው። በጣም ትንሽ ድምጽ ነው የሚያወጡት፣ ግን በጣም የሚያስገመግምና የሚያስፈራ አይነት ነው። ከዛ ደግሞ በጣም ትኩረት አድርገው ነው የሚያዩት። አይናቸውን ስታዩ ራሱ ያጥወለውልሻል ነው የምልሽ፣ ያስፈራል።
ቢሮ ሁላ እንሰማለን። አንዳንድ ጊዜ ድምጽ ሲሰሙ መጋቢዎቻቸው እንቅስቃሴ ሲያደርጉ አንደኛውን cage ሲያጸዱ አንደኛው ተዘግቶ ስለሚሆን ይሄን ሁላ እንቅስቃሴ ሲያዩ ይጮሃሉ። በቃ ሲጮህ ልብ ጋር የሚሰማ እኔ ደስታ ነው፣ አልፈራም። እኔ ከለመድኩት አንጻር አብሬው ስለኖርኩ በቃ ሲጮህ ደስ ይለኛል። ይሄን ስሜት ግን ተመልካቾቻችን መተው ቢያይ አዎ፣ ውይ በጣም ነው ደስ የሚለው።
መተው ነው ማየት የሚችሉት። ቴሌቪዥን ላይ ይሄ ስሜት አይፈጠርባችሁ፣ መታችሁ ማየት አለባችሁ።
አይ እውነት አሁን ባሌ ያለን አይደል?
ቀጣይ ወዴት ነው የምንሄደው?
ከዛ ወደ ባቢሌ ወስድሽና ባቢሌ ላይ ያለችውን ነገር እዚሁ ቦሌ ላይ ወሎ ሰፈር ፒኮክ መናፈሻ እናያለን። ቅድም ስናወራ ባቢሌ ሄጃለሁ ብለሽ ነበረ።
አዎ
ስለዚህ እዚህ አካባቢ ባቢሌ የሚመስል ነገር ካለ ታሳይኛለሽ።
ይኸው ድንጋዩ ተንጠልጥሎ እያየሽው የባቢሌን ድንጋይ እንግዲህ ያየ ያውቀዋል።
ያየ ያውቀዋል።
አዎ የሙዚቃ ክሊፖች፣ ፊልሞች፣ ቃለ መጠይቆች እዚህ ቦታ ላይ ምንም የማይሰራ ነገር የለም።
ማይሰራ ነገር በተመጣጣኝ ዋጋ።
በዛ ላይ በተመጣጣኝ ዋጋ አይደለም።
በዚሁ አጋጣሚ እነዚህ መጫወቻዎች አሉ፣ ነፃ ነው። ልጆች ሲገቡ ለመጫወቻ ተብሎ የተለየ ክፍያ የለውም።
አሁን እየተመለከትን ያለነው ውድንቢ የሚባለውን እንስሳ ነው። እኔ ፍየል ይመስላል አልኩኝ። አንዳንዶች ደግሞ እየመጡ ቆርኪ ነው አጋዘን ነው ይላሉና ምንድን ነው ውድንቢ? የት አካባቢ ነው የሚገኘው? እስቲ ንገሪኝ።
እንግዲህ ውድንቢ እኔም እዚህ ሲመጣ ነው ስለ እሱ ያወቅኩት፣ አይቼ አላቅም። ውድንቢ እንግዲህ ያየሁት እዚህ ብቻ ነው። በአጋጣሚ ዩኒቲ ፓርክ አለ ቤተ መንግስት ያለው zoo ላይ እዛ ይገኛል። ከዛ አንዳንድ ጎብኚዎቼ እና አንዳንድ ቦታ ላይ ሳነብ ኦሞ ፓርክ አለ ይባላል። ኦሞ ፓርክ አለ። ከዛ ባሻገር ግን ወደ እነ ኬንያ ምናምን ወደ አፍሪካ ሀገራት የተወሰኑ አፍሪካ ሀገራቶች ይኖራል። ግን በጣም ለመጥፋት አደጋ ከተጋረጠባቸው እንስሳዎች መካከል እነሱ ናቸው።
ርዝመቱ፣ የአፉ ርዝመት፣ ቀንዱ ቀጥ ያለ ነው።
የአፉ ርዝመት፣ ቀጥ ቀጥ ያለ ነው። ምንም አልተቆላለፈ። የአጋዘን ዝርያዎች ናቸው።
ብቻውን ነው ግን ብቸኛ ነው።
አሁን ብቻውን ነው። እንግዲህ ወደፊት ደግሞ ብዙ አጋሮች እንፈልግለታለን።
ባለቤት ፈልጉለት እንጂ እዚህ ጫካ ውስጥ ብቻውን ነው።
እንፈልጋለን። እንፈልግለታለን፣ ግድ ይላል። ይሄ ፓርክ አንደኛ ችግኝ ያቀርባል፣ ሁለተኛ የችግኝ መትከያ ቦታም ያዘጋጃል። ከዛ ባሻገር ጉድጓዱንም ጭምር አስተካክሎ ልክ ችግኝ ተከላ አሻራ ሲኖርባቸው መጥተው ተክለው ጎብኝተው ብዙ አስተዋጽኦ አድርገው የሚሄዱበት ቦታ ስለሆነ ችግኝ ጣቢያችንንም እዚህ ያለውን አስጎበኛቸዋለን ማለት ነው።
አዎ፣ የሀገር በቀል እጽዋትንም በዚህ አጋጣሚ ማየት የሚፈልግ ሰው ካለ ወደዚህ ፓርክ ቢመጣ በጣም ብዙ እጽዋትን መመልከት
እድሜ ጠገብም ጭምር ናቸው። በጣም እድሜ ጠገብ ናቸው።
ያለው ውበት
አዎ ይለያል። በጣም ነው ደስ የሚለው። እንግዲህ ይሄ በጣም ጠራራ ፀሐይ እንኳን ቢሆን አየሩ ይሄ ነው። አንደኛ ቅዝቃዜው በጣም ነው ደስ የሚለው፣ ሁለተኛ በጣም ጥላ ነው። ይሄ ድንኳን አትይም፣ ምንም አያስፈልግሽም። ይሄ ደግሞ አንዱ ደሴት ነው። በጣም ወደ 26 ደሴቶች አሉ እዚህ ፓርክ ውስጥ። ይሄን የመሳሰሉ እንግዲህ ኬካቸውን ሁላ የሚቆርሱበት ንግስቱና ንግስቲቷ የሚቀመጡበት ቦታ ይሄውና።
በጣም ነው የወደድኩት።
አዎ
ውበቱ የሚታየው
ቀና ስትይ ወይ ደስ ይላል። እኔ ተመልካቾቻችን መጥተው ይሄን እንግዲህ
ሳቢስ ያየሩን
ይሄን ነገር እንግዲህ በጣም ደስ እንደሚሰኙበት ተስፋ እናደርጋለን። እንግዲህ
አዲስ አበባ ውስጥ በመኪና ጭስ የተንገላታ አፍንጫ ካላችሁ፣ ከዛ ደግሞ በቃ አእምሯችሁን ሰብሰብ አድርጋችሁ ቀልባችሁን ሰብስባችሁ የሆነ የምታስቡት ነገር ካለባችሁ፣ ሀሳብ ምናምን ካለባችሁ መታችሁ በቃ እንደዚህ እያያችሁ ኡፍ እያላችሁ ማሰብ ነው።
በነፃ
ቡርቴ ምን ቀረን? በጣም ብዙ ነገር አየና።
አዎ በጣም ብዙ ነገር። እንዴት አገኘሽው ግን ቆይታችንን?
በጣም ቆንጆ፣ በጣም ነው የወደድኩት። ከዚህ በኋላ ዛሬ እንደውም ለተመልካቾች እያሳየው ነው። ከዚህ በኋላ ደግሞ የራሴን ደግሞ ጊዜ ለማሳለፍ በጣም የምመርጠው የወደድኩት ቦታ ነው። እነሱም ደግሞ በአካል መጥተው አይተውት እንደሚያመሰግኑን ተስፋ አደርጋለሁ። ለዛሬ ግን እዚህ ጋር ይብቃን።